ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የሐኒፍ የርቀት ተማሪዎች፣ ያው ዛሬ የምናየው የርቀት ትምህርቶችን እንዴት መከታተል ትችላላችሁ የሚለውን አንድ በአንድ step ኦቹን እናያለን ማለት ነው። የመጀመሪያ ስራችን የሚሆነው ምንድን ነው? ወደ Google Chrome ብንጠቀም የተሻለ ነው። Chrome ማለት ይሄኛው ማለት ነው። ስለዚህ Chrome ን ብንጠቀም ኸይር ነው። Chrome ላይ እንገባና የድርጅቱን website www.hanifislamicorg.com የሚለውን እንነካለን። እሱን ስንነካ ወደ ድርጅቱ website ይወስደናል። እንደምታዩት ያው የድርጅቱን website ስንነካ የሚያመጣልን ይሄንን ነው። እጅ ለእጅ ተያይዘን ጠንካራ እስላማዊ ትውልድ እንገንባ ይላል። ይጀምሩ፣ ኮርሶችን ያገኙ ይላል። እኛ already ተመዝግበናል። ስለዚህ ኮርሶችን ያገኙ የሚለውን ሳይሆን የምንነካው እዚህ ጋር ጫፍ ላይ በዚህ በኩል ጠርዝ ላይ ምልክት እቺ ሶስት ሰረዟን አያችኋት፣ እሷን እንነካታለን። እሷን ስንነካት ምን ምን ያመጣልናል? እንደምታዩት ሐኒፍ ስለ እኛ፣ ኮርሶች፣ ተቋማትን፣ sign in፣ sign up ይላል። Sign up የምንለው አዲስ ተማሪዎች ከሆነ ነው። እኛ ግን አዲስ አይደለንም፣ ከዚህ በፊት ተመዝግበናል። ስለዚህ ምንድነው የምንነካው? Sign in የሚለውን ነካለን። Sign in ስንነካ ከዚህ በፊት የተመዘገብንበትን ኢሜይል እና password ኣችንን እናስገባለን። አሁን እንደምታዩት ኢሜይላችንና password ኣችንን እናስገባን። ኢሜይላችንና password ኣችንን ካስገባን በኋላ ይኸው ወደዚህ ያመጣናል እንደምታዩት። ስለዚህ አሁን እዚህ ጋር ምንድነው እዚህ ጋር ከታች የምታያቸው ሐኒፍ የርቀት ትምህርት የሚያስተምራቸው ትምህርቶችን ናቸው። ለምሳሌ Amharic ዲፕሎማ አለ፣ ሰርተፍኬት አለ፣ ኦሮምኛ ሰርተፍኬት አለ፣ ኦሮምኛ ዲፕሎማ አለ፣ ትግርኛ አለ፣ ትግርኛ ዲፕሎማ አለ። እነዚህ ሐኒፍ አካዳሚ የሚሰጣቸው ትምህርቶች ናቸው። ስለዚህ እኛ የተመዘገብነውን ትምህርት የምናገኘው የቱ ጋር ነው የምናገኘው? እዚህ ጋር ከላይ ጋር ሶስት ሰረዞች እንነካለን። እዚህ ጋር ሐኒፍ ኮርሶች ተቋማት me የምትለዋለች። Me የምትለዋን ስንነካት እንደምታዩት inbox፣ profile፣ account እና sign out ይለናል። ስለዚህ እኛ profile እንነካለን። Profile ላይ ስንነካ እኛ አጠቃላይ እዚህ website ላይ ምን ያክል ጊዜ እንደፈጀ፣ ስንት ትምህርቶች እንደተማረን ያሳየናል። እንደምታዩት አያችሁ እዚህ ጋር ከላይ ጋር ሰባት ኮርስ እኛ ላይ ተመድቦልናል። ሰባት ኮርስ ለምንድን ነው የሆነው? የሰርተፍኬቱ ስድስት ፕሮግራም ነው። አዳብ ጣሊበል ስንጨምርበት ሰባት ይሆናል ማለት ነው። እዚህ ጋር ያሉ ትምህርቶች እንዳለ ሁሉም ክፍት አልሆኑም። ሁሉም ክፍት ያልሆኑበት ምክንያት ምንድን ነው? ሁሉም በእኩል ፍጥነት እንዲሄድ ስለተፈለገ ለጊዜው ክፍት የሆኑት ትምህርቶቹ ፊቂህ ሰርተፍኬት ብቻ ነው። ስለዚህ ፊቂህ ሰርተፍኬት ላይ እንገባለን። ፊቂህ ሰርተፍኬት ላይ ስንገባ እንደምታዩት እዚህ ጋር ያው አንደኛው ክፍል፣ ሁለተኛው ክፍል ብሎ እንደምታዩት አንደኛው ክፍል እዚህ ጋር ያያችሁት ፊቂህ ክፍል አንድ መጽሐፍ ይላል። ፊቂህ ሰርተፍኬት ቪዲዮ ይላል። ፊቂህ ሰርተፍኬት ድምጽ ይላል። ለጊዜው ትምህርቱ የተከፈተው ይሄኛው ነው ማለት ነው። ሌሎቹ አሉ ግን ያው ይለቀቃሉ ማለት ነው። ስለዚህ አሁን እንደምታዩት 02 ፊቂህ ሰርተፍኬት part 2 የሚለው ምንም የለውም። ለምንድን ነው የሆነው? ያው ሁሉም በእኩል ፍጥነት እንዲሄድ ስለተፈለገ ነው። ስለዚህ እኛ አሁን ምንድነው የምንፈልገው? ቪዲዮ ነው ማየት የምንፈልገው እንበል ቪዲዮን እንከፍታለን። ቪዲዮን ስንነካው እንደምታዩት ያው እዚህ ጋር ቪዲዮን ያመጣልናል ማለት ነው። እንጠብቀዋለን። ያው ቪዲዮም እስከሚከፍት ስለሚጠብቅ እንጠብቀዋለን። ያው እንደምታዩት ቪዲዮ ከፈተ። እንመለሳለን። እዚህ ጋር ለመመለስ ያው እዚች ጋር back አለች፣ እሷን እንነካታለን። ከዛን ኦዲዮ ደግሞ ውስጥ የሚሆን እንበል ድንገት ቪዲዮን ካልፈለግን ኦዲዮ ደግሞ እንየውን ካልን ኦዲዮን እንነካዋለን። ኦዲዮን ስንነካው እስከሚከፍት እንጠብቀዋለን። ስለዚህ ኦዲዮን አልተነካም፣ ያው ደግመን እንነካዋለን። ፊቂህ ሰርተፍኬት ድምጽ የሚለውን ማለት ነው። እሱን ስንነካው እንደምታዩት ወደ audio part ወስደናል። ስለዚህ ለማስጀመር ይችኛውን እንነካታለን። ስንነካት እንደምታዩት ያው 00 እያለ ነው፣ ገና ነው። ስለዚህ እንጠብቀዋለን ትንሽ ማለት ነው እስከሚጀምር። እንደከፈትነው ቪዲዮም ኦዲዮም ስለማይከፍትልን ትንሽ ሰብር አድርገን መታገስ ይኖርብናል።
بسم الله الرحمن الرحيم، الحمد لله رب العالمين።
አሁን አብዛኛው ተማሪ ደግሞ እያስቸገረ ያለው ምንድነው? እዚህ ጋር መጽሐፉ አልወርድ አለኝ እያለ ነው። መጽሐፉ የማይወርድበት ምክንያት ያው መጽሐፉ upload ተደርጓል፣ ግን እዚህ ጋር ሶስት ነጥቦቹን እንየውና ለእናንተ እንዴት ለምን እምቢ እንደሚላችሁ ላሳያችሁ። እዚህ ጋር ሶስት ነጥቧን ስንነካት
የርቀት ትምህርት
ይሄ desktop site ን desktop አጥፍተን እንየውና ለምሳሌ ይሄኛውን ብንነካ ያያችሁት "Not ready, the learning material is being prepared right now" ይለናል። ይሄ የሆነብን ለምንድን ነው? ይሄኛው የተጠቀምነው desktop site ስላልሆነብን እዚሁ ጋር ለምሳሌ desktop site ኡን አብርቼው download ብለው download ያደርግልኛል። እንደምታዩት ያው desktop site አድርገው feature ኡ አቀማመጡ ተቀየረ። አሁን እዚህ ጋር download የሚለውን ስንነካው እንደ ቅድሙ አይመጣብንም።
ስለዚህ download ኡ እምቢ የሚላችሁ እናንተ desktop site ስላላደረጋችሁት ነው። Chrome ን ተጠቀሙና desktop site ስታደርጉት ይከፍትላችኋል። ያው እዚህ ጋር የ attachment ምልክቷን እንነካታለን። የ attachment ምልክቷን ስንነካት እዚህ ጋር download የሚለውን notification ያሳየናል ማለት download መሆኑን። ያው እንደምታዩት አያችሁት ፊቂህ ሰርተፍኬት part 1 download ሆኗል። Download የሆነው ግን desktop site ስላደረጉት እናንተ የሚያስቸግራችሁ desktop site ስላልሆነ ነው። ስለዚህ desktop site ታደርጉታላችሁ ማለት ነው። ያው እንደምታዩት ወርዷል። ስለዚህ አሁን በምን እንክፈተው? ያው እናንተ በምትጠቀሙት ትከፍቱታላችሁ። በዚህኛው እንከፍተዋለን ማለት ነው። እኛ ስንከፍተው የክፍል አንድ ያስተማረበትን ያው እንደምታዩት ጠሃራ፣ የውሃ አይነቶች፣ እስቲንጃ ምናምን የሚለውን ነገር ይከፍትልናል ማለት ነው። ሌላኛው ደግሞ ምንድነው ድንገት እንደ ምርጫ እንዲሆንላችሁ ምንድነው መጽሐፉን እያያችሁ መማር ልትፈልጉ ትችላላችሁ። ስለዚህ እሱኛውም እናደርጋለን። ያው ሳምሰንግ የምትጠቀሙ ከሆነ እዚህ ጋር recent application ኖቹን እናደርገውና recent application ኑን ካደረግን በኋላ እንደምታዩት አያችሁት ሁለቱንም merge አድርጎልናል። እዚህ ጋር ያው መጽሐፉ አለ፣ ከላይ ደግሞ ቪዲዮ አለ። ይሄኛው እንዴት ነው የምናደርገው?
ማለት ነው። መጽሐፋችሁን ከፍታችሁ
እዚህ ጋር ደግሜ ላሳያችሁ። እዚህ ጋር ለምሳሌ ይሄኛው አለ፣ ወጣን። ከዛን ደግሞ recent ላይ እንገባና አያችሁት open in split screen view የሚለው አለ። እሱን እንነካዋለን። እሱን ስንነካው ይሄኛውን ከላይ ያደርግልናል። ከዛን ከታች ደግሞ PDF ኡን download ካደረግነው PDF ኡን download ላይ እንገባና አያችሁት እንደምታዩት በዚህ መልኩ መማር እንችላለን ማለት ነው። ላይ ቪዲዮን እያየን ነው። ከታች ደግሞ የምንከታተለውን ወደ ላይ እያደረገን ማየት እንችላለን። ይሄ ሳምሰንግ ስልኮች ላይ ነው ያለው። Application ኖች አሉ። ያው እንግዲህ እንደዚህ ሊያስጠቅማችሁ የሚችሉ application ኖችን ፈልጋችሁ ተጠቀሙ ለማለት እንወዳለን። ከዛ ውጪ ደግሞ ምንድነው ትምህርቱ ላይ እዚሁ ጋር ለምሳሌ አስተማሪው እያጠየቀ አስተማሪው እያስተማረ ድንገት ያልገባችሁ ነገር ሊኖር ይችላልና እሷን ደግሞ እዚሁ ጋር አንዴ እሷን ላሳያችሁና እንጨርሳለን ማለት ነው። ከትምህርቱ ስለወጣ እንደ አዲስ ወደ ትምህርቱ እንግባና ያለውን ነገር ላሳያችሁ። ያው ለሌላ ጊዜ ለእናንተም እንዲመቻችሁ desktop site ብታደርጉት በጣም የተሻለ ነው። እሱኛው ላይ እንደምታዩት መጽሐፍ download እምቢ ያላችሁንም download ማድረግ ትችላላችሁ እና እሱን ብታደርጉት የተሻለ ነው ለማለት ነው።
ሰላት ፍርዶች Subhanahu ወተዓላ
እዛ ውጪ እዚህ ጋር ምንድነው እንደምታዩት አያችሁት path አለ፣ learner አለ፣ decision አለ። እናንተም progress ኣችሁን ታዩታላችሁ። ለምሳሌ ይሄኛው ቪዲዮ 66% ወይም ደግሞ ለማየት 100% ለመሙላት ይሄን ያክል ይቀራል። ስለዚህ ቪዲዮን አልጨረሰውም፣ ግን ይሄን ያክል አይቶታል። ከዛ ውጪ ደግሞ እዚህ ጋር ለምሳሌ አስተማሪው እያስተማረ ያልገባችሁ ጥያቄ ሊኖር ይችላል። ስለዚህ እሷን ደግሞ እንዴት ነው የምናደርጋት? ያው እዚህ ጋር discuss የሚለው ላይ እንገባና እዛው ጋር አያችሁት እዚህ ጋር type here ያልገባንን ነገር እንጽፋለን ማለት ነው። ስለዚህ እሷን ደግሞ መልሶቹን ያው በወር አንዴ ወይም ደግሞ ትምህርቱ ሲያልቅ ኡስታዞቻችሁ ቀጥታ መልስ ስለሚኖራችሁ እዚህ ጋር ጥያቄዎቻችሁን ታሰፍሩና ትምህርቱ ሲያልቅ ያልገባችሁን ጥያቄ እዚህ ጋር የሚጠየቃችሁን ጥያቄዎች ትማራላችሁ ማለት ነው። ስለዚህ ያው ይህን ይመስላል። ይሄ ያው ቀጥታ website ኡ ላይ ገብታችሁ መማር ከፈለጋችሁ፣ ከዛ ውጪ ደግሞ ያው እኛ ራሳችን ያው ቴሌግራም ቻናሉ ላይ እንለቀዋለን እና ቴሌግራም ቻናል ላይ ግን የምንለቀው ምንድን ነው? ቴሌግራም ቻናል ላይ ግን የምንለቅላችሁ አሁን ያው እንዳሁኑ እንደ አዲስ ወደዚህ ምናምን ነገር ሳትገቡ ቀጥታ link ኡን ይለቅላችኋል። Link ኡን ነው የምንለቅላችሁ የትምህርቱን ማለት ነው። የትምህርት link ኡን ስንለቅላችሁ እናንተ link ኡን ስትነኩት ቀጥታ ወደ ትምህርቱ ይወስዳችኋል ማለት ነው። ያው እንዳሁኑ profile ላይ ምናምን ላይ መግባት አይጠበቅባችሁም ማለት ነው። አፎን አንዴ የድርጅቱን ቴሌግራም link ኡን እስቲ እንፈልገውና ሐኒፍ አካዳሚ የሚለውን ከዛን እሷ ላይ ደግሞ በምን አይነት ሁኔታ እንደምትማሩ እናሳያችሁ ነው። የዛሬ ቪዲዮአችን በዚህ ያልቃል ማለት ነው። ሐኒፍ አካዳሚ እንደምታዩት እዚህ ጋር ያመጣልናል። እዚህ ጋር እንደምታዩት ትምህርቱ ነው፣ ቀጥታ link ኡ ነው የምንለቅላችሁ። ስለዚህ እዚህ ጋር ለምሳሌ እናንተ የዲፕሎማ ተማሪዎች ሆናችሁ ሰርተፍኬቱን ብትከፍቱት አይከፍትላችሁም። ለምሳሌ አሁኑ ምንድነው የሰርተፍኬት ተማሪ ነን፣ ግን የዲፕሎማን ብንከፍተው አይከፍትልንም። እስቲ ላሳያችሁና ለሌላ ጊዜ ያያችሁት already እናንተ ስላልሆነ ብትከፍቱት already እናንተ የተከፈተላችሁ የሰርተፍኬት ስለሆነ የዲፕሎማን ብትከፍቱት በዚህ መልኩ ነው የሚያመጣላችሁ ማለት ነው። ለምሳሌ እኛ የተከፈተልን የሰርተፍኬት ትምህርት ስለሆነ ሰርተፍኬቱን እዚህ ጋር ያው እንነካዋለን። የሰርተፍኬቱን ስንነካው ቀጥታ ወደ ትምህርቱ ይወስደናል ማለት ነው። ይኸው እንደምታዩት ወደ ትምህርቱ ይወስደናል። ስለዚህ እዚህ ጋር አስጀምረን መከታተል ይሆናል ማለት ነው። ያው ትንሽ ቪዲዮቹም ኦዲዮም እስከሚከፍት ትንሽ ያው ሰብር ይፈልጋልና ትንሽ ትጠብቁታላችሁ ማለት ነው።
والعاقبة للمتقين ولا عدوان
ያው ቪዲዮ ከፈተልን። ቪዲዮን ካልፈለግን ወደ ኋላ እንመለስና እዚህ ጋር ያው ድምጽ አለ። ድምጽ የሚለውን እንነካለን።
إلا على الظالمين وصلى الله وسلم وبارك على نبينا وحبيبنا محمد وعلى آله وصحبه أجمعين።
እዚህ ጋር ከኋላ ቀርቷል። እሷን ቀስ ስንነካት ወደ ኋላ ይመልሰናል። ስለዚህ ድምጿን እንነካታለን ማለት ነው።
ውድና የተከበራችሁ የሐኒፍ የርቀት ትምህርት መድረሳ ተማሪዎች፣ የአላህ ሱብሓነሁ ወተዓላ ሰላም እዝነትና ረድኤት ከእናንተ አይለይ እያልኩኝ የፊቅህ ትምህርት የሰርተፍኬት ትምህርታችንን የዛሬውን የመጀመሪያውን ትምህርት እንማራለን ማለት ነው።
ትንሽ የኔት መቆራረጥ ነው። ትንሽ እንጠብቀዋለን።
መጽሐፋችሁን ከፍታችሁ
ከዚህ በኋላ ቅድም እንዳሳየኋችሁ ነው የሚሆነው። እዚህ ጋር አሁን ለምሳሌ መጽሐፉን ለማውረድ ብንፈልግ desktop site ካልሆነ አያወርድልንም። ስለዚህ ያው desktop site ማድረጋችሁን እዩ ለማለት ነው። አንዴ ድምፁ ይክፈትና ያው ድምፁም አሁን ትንሽ እስከሚከፍት እንጠብቀዋለን። እንዳልኳችሁ ወዲያው ስለማይመጣ ትንሽ እንጠብቀዋለን ማለት ነው። ያው ይሄ ቅድም እንዳየነው ነው፣ ግን ያው እንደ አዲስ እንዳይጠፋባችሁ እንድገመው ብለን ነው።
بسم الله الرحمن الرحيم الحمد لله رب العالمين።
ያው እንደምታዩት ድምፁን ጀምሯል። ስለዚህ እንመለሳለን ማለት ነው። እዚህ ጋር እንደምታዩት ለምሳሌ አያችሁት መጽሐፉን ስነካው not ready yet ይለኛል። ይህም የሆነው ለምንድን ነው? Desktop site አላደረኩትም። ስለዚህ desktop site ካደረግነው በኋላ ግን እዚህ ጋር እንደምታዩት ያወርድልናል። ስለዚህ ካወረደልን በኋላ ቅድም እንዳልኳችሁ ሳምሰንግ ስልኮች ላይ application ስትነኩት ትችላላችሁ። እንግዲህ መልካም የትምህርት ጊዜ። ሰላም አለይኩም ወራህመቱላሂ ወበረካቱ።